ኢትዮጵያ ለቀጣይ ግድብ ግንባታ 3 ትሪሊየን ብር። ኢትዮጵያ የአፍሪካ የብርሃን ማማ የመሆን አቅም አላት። ለዚህ ጸጋ ያበቋት ደግሞ የማይነጥፉት ተራሮቿና ከዓመት እስከ ዓመት የሚፈሱት ወንዞቿ ናቸው። ኢትዮጵያ ወንዞቼን ልጠቀም ማለት የጀመረችው አሁን አይደለም። 1000 ዓመታት አልፏታል። በተለይ በ1960ዎቹ ደግሞ እልህ አስጨራሽ ትግል ተደርጓል። በርካታ ጥናቶች ተደርገው ተሰንደው ተቀምጠዋል። የህዳሴ ግድብ ሶስት መንግስታት የተሳተፉበት የትግል ውጤት ነው። ገና ወደፊት ኢትዮጵያ ብዙ ግድቦችን ትሰራለች። ጠቅላይ ሚኒስትሩ በአንድ ወቅት ኢትዮጵያ በወንዞቿ ላይ እስከ 100 ግድብ የመስራት ዓላማ እንዳላት አስታውቀው ነበርም። ይህም በወቅቱ በግብጾች ዘንድ ከፍተኛ ጫጫታ ፈጥሮ ነበር። ኢትዮጵያ በቅርቡ በአባይ ወንዝ ላይ አዲስ ግድብ ልትጀምር ትችላለች የሚል ጭምጭምታም አለ። ሪፖርተር ይዞት በወጣው መረጃ ኢትዮጵያ በቀጣይ 10 ዓመታት ለምትገነባቸው የግድብ ፕሮጀክቶችና የኃይል ማመንጫዎች እስከ 3 ትሪሊየን ብር እንደሚያስፈልጋት ሪፖርተር አስነብቧል። መረጃውን ያወጣው ደግሞ መብራት ኃይል ነው። በግብፅ ትልቅ ጫጫታ ይጠብቃል። አብራችሁን ቆዩ። የኢትዮጵያ ሕዝብ ቁጥር 132 ሚሊዮን መግባቱን የአሜሪካ መረጃ አረጋግጧል። ይህ ሕዝብ የባህር በር ሳያገኝና የክረምት ዝናብ ብቻ ጠብቆ በማረስ ሊቀጥል አይችልም። አሁን ያለውን ምርት በተቻለ መጠን በእጥፍ ማሳደግ ግድ ይላል። ካልሆነ ግን እንደ ሀገር ሕልውናው ጭምር አደጋ ውስጥ ሊገባ ይችላል። ኢትዮጵያ አሳሪ ስምምነት አልፈርምም ያለችው ለምን ይመስላችኋል? መልሱ ተጨማሪ ግድቦችን የመስራት ሀሳብ ስላላት ነው፣ ወይም በቀጣይ 50 ዓመታት በርካታ ግድቦች ሊሰሩ ስለሚችሉ ነው። ግብፅ አሳሪ የምትለውን ስምምነት ሌላ ግድብ እንዳትሰራ ኢትዮጵያን ማስፈረም ነው። ሆኖም ግን ኢትዮጵያ እምቢ ብላለች። ለዚህም አሁን ላይ የኃይል ማመንጫ ፕሮጀክቶችና ግድቦችን ለመስራት እስከ 3 ትሪሊየን ብር ማቀዷን ሪፖርተር ላይ የተመለከትነው መረጃ ያረጋግጣል። በግድቡ ድርድር ላይ የውሃ ድርሻ ክፍፍልና አስገዳጅ ውልን ዋሽንግተን ላይ ፈርመን ቢሆን ኖሩም ወደፊት የሚገጥመን ፈተና ከባድ፣ የቀጣዩ ትውልዳችን ወቀሳም በእኛ ላይ ምሕረት የለሽ የሚያደርግ ነበር። ምክንያቱም የውሃ እጥረት ቀጣዩ የዓለም ጭንቀት ነውና። መጪው ዘመን የሚያስተናግደው የአየር ንብረት ለውጥ ድፍን ዓለምን ለውሃ እጥረት የሚዳርጋት ነው። በርካታ ሀገራት ዝናብ ዜሮ ድረስ የሚጠፋባቸው ዓመታትን ማስተናገድ የሚጠበቅ ስጋት፣ በከፍተኛ መጠን የዝናብ መጠን መቀነስ አብዛኞቹን ሀገራት የሚያስቸግር ነው። የዝናቡ ችግር የሚፈጠረው የአፈር እርጥበት ማጣትና ታማነት መጥፋት አይቀሬ ስጋት ነው። እኛ የምንገኝበት የናይል የላይኛው ተፋሰስ ተራራማ አካባቢ ግን በሚገርም ሁኔታ ከፍተኛ ዝናብ የሚያገኝ ይሆናል። የዓለማችን ረጅሙ ወንዝ ናይልን ይዟል። ወንዙ 11 የአፍሪካ ሀገራትን አቋርጦ ያልፋል። 10% የአፍሪካ ምድርን የሚሸፍን ተፋሰስ አሉ። በኢትዮጵያ፣ ኡጋንዳ፣ ደቡብ ሱዳን፣ ሱዳንና ግብፅ የሚኖሩ 250 ሚሊዮን ሰዎች ሕይወት የአባይ ወንዝ ጥገኛ ነው። የአየር ንብረት ትንበያዎች እንደሚጠቁሙት እስከ ያዝነው ክፍለ ዘመን መጨረሻ ድረስ በላይኛው የናይል ተፋሰስ አካባቢ የሚኖሩ የዝናብ መጠን እስከ 20% ሊጨምር ይችላል። በተቃራኒው ደግሞ አስከፊ ሞቃታማና ደረቅ ዓመታት በምንኖርበት የላይኛው የናይል ተፋሰስ በተደጋጋሚ እንደሚከሰቱ ነው የተነበየው። በክፍለ ዘመኑ አጋማሽ ላይም በእጥፍ ከሚጨምረው የህዝብ ቁጥር ጋር የሞቃታማና ደረቃማ ዓመታት ድግግሞሽ በቀጠናው በአንድነት ይከሰታሉ። በጊዜው የዝናብ መጠኑ የሚጨምር ቢሆንም በወቅቱ የሚኖረው የህዝብ ቁጥር ለማዳረስ ከፍተኛ እጥረት ያጋጥማል። ይህ ክስተት በቀጠናው የውሃ ውጥረትን ይፈጥራል። አሁን ላይ በአካባቢው ባለው የዝናብ ወቅታዊ መዋዠቅና የውሃ ሀብት ክፍፍል ፍትሐዊ ባለመሆኑ ምክንያት ከተፋሰሱ ነዋሪዎች 10% በከባድ የውሃ እጥረት ውስጥ ይገኛሉ። እንደ አውሮፓውያን አቆጣጠር በ2040 የውሃ እጥረት የሚያጋጥማቸው ሰዎች ቁጥር ወደ 35% ይደርሳል። ያ ማለት የዕለት ተዕለት ኑሯቸውን ለማምረት በቂ ውሃ የማያገኙ ሰዎች ቁጥር ከ80 ሚሊዮን በላይ ይደርሳል። የሞቃትና ደረቅ ዓመታት መከሰት ሰብሎችን ይገድላል። የውሃ ኃይል ማመንጫዎችን አቅም ያዳክማል። ለሰውና ለኢንዱስትሪዎች የሚቀርበውን የውሃ መጠን ያሳንሳል። በውጤቱም በቀጠናው የውሃ ሀብት ድርሻ የሚፈጠረው ውጥረት አደገኛ እንዲሆን ያደርገዋል። ችግሩ በ2040 በአካባቢው ከሚኖሩ ህዝብ 45% ማለትም ከ110 ሚሊዮን በላይ ህዝብ የናይል ተፋሰስን ተጠግቶ መኖርን የውሃ እጥረቱን ለመቅረፍ የህልውና ትግል ለማድረግ ይገደዳል። ደረቅ ዓመታት ባይከሰቱም እንኳን የህዝብ ቁጥሩ መጨመር ብቻውን ለላይኛው ተፋሰስ የውሃ እጥረት መከሰት በቂ ምክንያት ይሆናል። በሞቃት ደረቅ ዓመታት ሳቢያም በአካባቢው ከ5% እስከ 15% የሚሆን ተጨማሪ ህዝብ ለውሃ እጥረት ይዳረጋል። የእነዚህ ችግሮች መባባስ ቀድሞውንም ውስብስብና በውጥረት የተሞላውን የቀጠናውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፈተና የተባባሰ ያደርገዋል። በተለይም ደግሞ የሞቃት ደረቅ ዓመታት ድግግሞሽ አደጋ ይጋረጣል። የዘርፉ ምሁራን በተፋሰሱ ከ1961 እስከ 2005 ጊዜ መካከል የነበረውን የዝናብና ሙቀት መጠን ዳታዎች በመተንተን መጪው ሁኔታ ለመተንበይ አውለውታል። ግኝታቸው የሚያሳየውን ባለፉት 4 አስርተ ዓመታት በላይኛው ተፋሰስ አካባቢ ሞቃታማ ደረቅ ዓመታት በየ20 ዓመቱ አንድ ጊዜ ተከስቷል። ድግግሞሹ ተጨማሪ ወደፊት ባለው ጊዜ 6ና 10 ዓመታት አንድ ጊዜ ሊከሰት እንደሚችል ተንብየዋል። ይህም በክልል ውስጥ ለሚኖሩ ሰዎች የተለመደ ተሞክሮ ነው። የቀጠናው ሙቀት ከ2 እስከ 6 ዲግሪ ሴንቲግሬድ ከፍ ይላል። ይህም እስካሁን ከተከሰቱ ሁሉ በባሰ ሁኔታ በሰዎች፣ በእንስሳትና ሰብል ላይ ከፍተኛ ችግር ያስከትላል። ለተፋሰሱ መጻኢ የውሃ እጥረት ችግር የተለያዩ መፍትሄዎች ተቀምጠዋል። አንዱና የመጀመሪያው የተፋሰሱ ሀገራትን የውሃ ድርሻ ፍትሐዊ ማድረግ የሚል ነው። በተለይም የግብፅን የቅኝ ግዛት የውሃ ድርሻ ስምምነት ማደስ የሚጠቀስ ነው። ኢትዮጵያ ወደፊት በርካታ ግድቦችን ለመስራት ከወዲሁ አቅዳለች። ኢትዮጵያ በመጪዎቹ 10 ዓመታት ለብሔራዊ ኤሌክትሪክ ፕሮግራም ፍኖተ ካርታ፣ ለኃይል ማስተላለፊያና ማከፋፈያ እንዲሁም እድገቱን ተከትሎ የሚያስፈልገውን ኃይል ለማሟላት ለሚደረግ አዲስ የኃይል ማመንጫ ግንባታ ላይ ተደማምሮ በአጠቃላይ ከ3 ትሪሊየን ብር በላይ እንደሚያስፈልጋት ተናግረዋል። ይህ የተነገረው የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅት ጉዳዮች ቋሚ ኮሚቴ ከህዝቡ የተነሱ ጥያቄዎችን በተመለከተ ማብራሪያ ለመስማት ከኢትዮጵያ ኤሌክትሪክ ኃይልና አገልግሎት ጋር ውይይት ሲደረግ ነው። ከህዝቡ እየቀረቡ ያሉትን የኤሌክትሪክ ኃይል ፍላጎት ለማሟላትና እየተነሱ ያሉ ጥያቄዎችን ለመመለስ የሚረዳ የኃይል ማመንጫ እንዲሁም የማሰራጫና ማከፋፈያ ለመገንባት ከ700 ቢሊዮን ብር በላይ ያስፈልጋል ያሉት የኢትዮጵያ ኤሌክትሪክ ኃይል ምክትል ዋና ስራ አስፈጻሚ አቶ አንዳለም ሲያ ናቸው። በተመሳሳይ የሀገሪቱን እድገት ተከትሎ የሚመጣን የኃይል ፍላጎት ለመመለስ የሚያስችል የኃይል ማመንጫነት ለመገንባት በመጪዎቹ 10 ዓመታት ከ1 ትሪሊየን ብር በላይ ያስፈልጋል ብሏል። በአጠቃላይ በመጪዎቹ 10 ዓመታት 14 ቢሊዮን ዶላር እንደሚያስፈልግ ገልጸዋል። ሌላ በኩል የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ የብሔራዊ ኤሌክትሪክ አቅርቦት ፕሮግራም ፍኖተ ካርታ ለማሳካት 11 ቢሊዮን ዶላር ወይም ከ1.4 ትሪሊየን ብር በላይ ያስፈልገናል ብሏል። ይህ እቅድ እንደ አውሮፓውያን አቆጣጠር በ2030 የኤሌክትሪክ ተደራሽነትን ለማረጋገጥ ታቅዶ እየተሰራበት እንደሆነ አስረድቷል። ዋና ስራ አስፈጻሚው እንደገለጹት በርካታ ቀበሌዎች ተበታትነው የሰፈሩ በመሆናቸው ለአንድ ቀበሌ ትራንስፎርመር እየተተከለና ገመድ እየተሳበ የኤሌክትሪክ ኃይል ማዳረስ ትልቅ ወጪ ይጠይቃል። ስለሆነም ቀበሌዎች ወደ አንድ መሰባሰብና ወደ ከተማ ማደግ ያስፈልጋቸዋል ብሏል። የኃይል ተቋሙ የሀብት መጠኑ ከ709 ቢሊዮን ብር በላይ መድረሱ የተገለጸ ሲሆን በሀብት መጠኑ ከመንግስት የልማት ድርጅት ትልቁ ነው ብሏል። ሀገሪቱም 5600 ሜጋዋት ከውሃ፣ 404 ሜጋዋት ከንፋስ እንዲሁም 25 ሜጋዋት ከረጲ ማመንጫ በሙቀት ኃይል ኢነርጂ እንደምታገኝ ዋና ስራ አስፈጻሚው ተናግረዋል። ተቋሙ ከፍተኛ ኪሳራ ውስጥ እንዳለ ገልጸው በ2016 ዓ.ም ብቻ 16 ቢሊዮን ብር ኪሳራ እንደደረሰበት ተናግረዋል። ለችግሩ ከቀረቡ ዋነኛ ምክንያቶች መካከል ተቋሙ ያለበት የሀገር ውስጥና የውጭ ብድር፣ የምንዛሪ ለውጥ የሚሉት ይገኙበታል። ይህ ጉዳይ በግብፅ ከሰሞኑ ከፍተኛ ጫጫታ ይፈጥራል ተብሎ ይታሰባል። የመቶ ግድቦች ወሬ የተሰማ ጊዜም እንዲሁ በግብፅ ከፍተኛ ጩኸት ተሰምቶ ነበር። ግብጾች አባይ ከቁጥጥራቸው ውጪ እንደሆነ ቢረዱም አሁንም አርፎ መቀመጥ አይፈልጉም። የከርሰ ምድር ውሃን ለማውጣትና የጨው ባህርን ለማጣራት ፕሮጀክት ቢጀምሩም ነገር ግን እስካሁን አባይን መርሳት አልቻሉም። በእርግጥ የሚረሳ አይደለም። የሚያርሱት፣ የሚበሉት፣ የሚጠጡት ከአባይ ነው። እንግዲህ ኢትዮጵያ በቀጣይ 10 ዓመታት ውስጥ ተጨማሪ ግድቦችን ለመገንባት እንዳቀደች፣ ለአጠቃላይ ፕሮጀክቶቹም ከ3 ትሪሊየን ብር በላይ እንደሚያስፈልጋት አውቃለች። አበቃን። መልካም ጊዜን ተመኘን።